እንዴት ናችሁ? ደህና ናችሁ ወይ? እኔ ያለሁላችሁ እግዚአብሔር ይመስገን። ውድ ቤተሰቦቼ መጥቻለሁ። ይኸው ዛሬ ሀይሚ የመጨረሻ ውሳኔ ሴት ልጅ ቆረጠች እንደ ወጣች ቀረች ብላለች ሀይሚሻ ማለት ነው። እንዲህ እኔስ ማነኝ ምንድነኝ ብላ ክብሬንማ አላስንቅም፣ ከምንም በላይ ክብር ከምንም በላይ ይበልጣል ብላለች ማለት ነው። By the way ለዚህ family ለዚህ ቤተሰብ አዲስ ከሆናችሁ ስትመጡ subscribe ማድረጋችሁን እንዳትረሱ ማለት በዛው መምጣታችሁ ሳይቀር subscribe ማድረግ አትርሱ። ሲቀጥል ደግሞ የምትሰደቡኝ ሰዎች ጤነኛ ናችሁ ወይ? ምንም አላደረግኳችሁ ማለት ነው እንዴ። ያለውን ነገር ሊያቱን ነገር ያወራውላችሁ እውነቱን ያወራውላችሁ ማለት ነው። እና ምንም የሚያሰድብ ነገር አያስፈልግም ማለት ነው። Anyways ሀይሚ ዛሬ ያው ሴት ልጅ ታውቃላችሁ ሁል ጊዜም አንጀታችን እየተቃጠለ የምንለው ነገር አለ ማለት ነው። እኔ ለአንተ ብዙ ብዙ ጊዜ እንላለን፣ ብዙ ጊዜ ማለት ነው የምንለው ነገር አለ ማለት ነው። ማንም ሰው ከሚወዱት እሷን ብላለች። ሁለት አይነት ስሜት ነው የተሰማኝ። ሁለት አይነት ስሜት ማለት አንድም በጣም አዝኛለሁ፣ አንድም ደግሞ እሱ እየደበረው ከኔ ጋር እንዲሆንም አልፈልግም። ምንድን ነው ያለችው? ፈረሱም ሜዳውም ይኸው ብላለች። ይኸው ፈረሱም ሜዳውም ይኸው ያለችው ለፋፊ ነው። ሲቀጥል በጣም ያው በቃ ጥሩ ጥሩ ነገር ነው የተመኘችለት። ማለት ያው ሁልጊዜ ሴቶች ማንም ሰው ከህይወታችሁ ሲወጡ አሁን ለምሳሌ ብሩኬ ሀይሚ ከብሩኬ ጋር በጣም ትናንት አለች ቁጭ ብዬ አለች ድሮ አብረን የሰራናቸው ቪዲዮዎችን ቁጭ ብዬ ከስር ወደ ታች scroll እያልኩ ሳይ ስመለከት ነበረ። ለካ ያ ሁሉ ነገር ውሸት ነበረ። በቃ ውሸት ነበረ፣ የውሸት ነበረ። ለካ የሚስቀው አለውልሽ የሚለው እወድሻለሁ፣ አፈቅርሻለሁ፣ አንቺ ማለት ለኔ የሚለው ለካ ውሸት ነበረ። ለካ በውሸት ውስጥ ነበር ታጥሬ የነበረው። ለካ በውሸት ነበረ እንደዛ ስባል እንትን ያለው አለች። የውሸት ነበረ እወድሻለሁ፣ አፈቅርሻለሁ ሲለኝ የነበረው ብላለች ማለት ነው። እና በጣም ከባድ ነው። አብሶ በውሸት አንድ ሰው ውስጣቸው ያለ አብሯቸው የነበረውን ሰው አውቀዋለሁ ስትሉ የሆነ ሳሌ ደግሞ ማታውቁት አይነት ሆኖ ሲሆን በጣም ይከብዳል፣ እንትን ይላል ማለት ነው። ሲቀጥል በጣም ያበሳጨን እኔ ብያለሁ ይኸውላችኋ እኔ ጥፋት ይኸውልሽ በጣም አሁን የጸጸት ስሜት የተሰማት ፍፄን ከቡታጅራ መጥራቷ አንደኛ ብሩክ ሊጠረጥር የቻለው በዚህ ምክንያት ነው ማለት ነው። በቃ ባላመጣሁት ኖሮ እኔም እሱ ለ prank ነበረ። ግን የእውነት እናንተ ሰው ለሰው ከቡታጅራ አዲስ አበባ ድረስ ለ prank ይጠራል? እዚህ ጋር ጥያቄ ነው ማለት ነው። እንዴት ከቡታጅራ ቡታጅራ እኮ ማለት ከአዲስ አበባ 100 ምናምን ሩቅ እኮ ነው ማለት ያው ሩቅ ይሄን ያህል ሩቅ ባይባልም የሆነ ሩቅ ነው ማለት በአንድ ቀን የምትደርሱበት መንገድ ነው። ግን ያው እንትን ይባላል ማለት ነው። ሲቀጥል ያ ነገር የጥፋተኝነት ስሜት ተሰምቷታል ማለት ነው። በቃ ባላመጣሁት ኖሮ በዛ መጠርጠሩ በጓደኛው በጣም ደበሮኛል። ያም ነገር በቃ ውስጤ በጣም ሰላም ነስቶታል አለች። ያው ሴት ልጅ ስትቆርጥ ምናምን ደስ ይላል። ያው ፊቷ ላይ የሀዘን ስሜት ይነበባል። እውነት ነው። ሲጀመር እኔ ካሁን ወዲያ እኔ እናንተ እንኳን በህልምህ እንዳታስበው አለችው። በቃ በህልምህ እንዳታስበው ትናንት ከህይወቴ ውጭ ነው አይደል ያወጣህ በህይወት መንገድ ላይ አልደርስም። እኔ በህይወት መንገድም አልደርስም። ይህ የመጨረሻ መልእክቴ ነው እንደምታየው ተስፋ አደርጋለሁ ነው ያለችው ማለት ነው። እንዳታስበው እንኳን ዳግመኛ ወደ ህይወትህ ልመጣ አጠገብም አልደርስም፣ አልበጠብጣችሁም። ከፈለግከው ሰው ጋር ዩቲዩብ መስራት ከማንም ፈለግከው ሰው ጋር መሆን መብትህ ነው። ማንም የሚያስገድድ ሰው የለም። ለምን ሰው የምታኖሩት በፍላጎት ነው ብላለች ማለት ነው። በፍላጎት ነው፣ በፍላጎት ነው እንጂ ያለ ፍላጎት ማንም ሰው ከኔ ጋር ሁን ማለት ብዬ ላስገድደው አልችልም። ግዴታ ከሆነ ያኛው ሰው ደስታ የለውም፣ እንትን የለውም። ሲቀጥል እኔ ያን ሁሉ ጥያቄ የጠየቁት ፍቅረኛው ስለሆንኩ ይመለከተኛል ብዬ ነው። ይመለከተኛል። አዎ በእንደ ፍቅረኛ መጠየቅ ነበረብኝ። ለጠየቅኩት መልስ ተገቢውን ነገር አላገኘሁም። እናንተ በእኔ ቦታ ብትሆኑ ኖሮ ምንድን ነበረው የምታደርጉት? ፍቅረኛችሁ እንደዚህ እንደዚህ አሁን ፍፄ ነገረኛ መጠየቅ አልነበረብኝም ወይ? መጠየቅ ነበር። ይኸው ስትመኙ የነበራችሁ ሴቶች ይኸው እንኳን እናንተ ምንም አላገኘሁትም እያለች ነው እና ማለት ነው። እና ያው ብሩኬ ብዙ ነገር አስተምሮኛል፣ ጠንካራ እንደሆነ አድርጎኛል። እኔ በህይወቴ ብዙ challenge ኦች አይቼ የመጣው ልጆች እንትን ነኝ። በህይወቴ ብዙ ነገሮችን አልፌ እዚህ የደረስኩ ልጅ ነኝ። ብዙ መልካምም ጥሩ ነገርም አውቃለሁ። ግን አንተ በጣም ይበልጥ ደግሞ አንተ ለኔ ጥሩ ነገር አስተምረኸኛል፣ ጠንካራ እንድሆን ጥላ ሆነከኛል። በቃ መከታ ነገር ማለት እንደዛ ብላ ነው ያስተላለፈችው። መከታ ማለት ያው ብዙ ጊዜ እኔ ብዙ ጊዜ ለእኔ የመጣው ነገር ብሩክ ሲከላከልልኝ ሲደግፈኝ ነበረ እና ለዛ ነዛ ነገር በጣም አመሰግናለሁ። በአንተ ተከብሬያለሁ ነው ያለችው። እና ያው ሀይሚዬ sorry ብለናል። ምንም ማድረግ አንችልም። ያው ወንድ ቤት እኔ እንደምልሽ ወንድ ቤት ወንድ ይተካል። ምንም ማለት አይደለም። ብሩክ ስለሄደ አንቺ እንደዚህ ማዘን የለብሽም። Just chill ችለሽ ማሳየት አለብሽ። እሷም በቃ መሆን የምትፈልገውን ነገር ሆን፣ ማንም ከህልም ከሀሳብክ አያስቀራህ ብላለች። መልካም ምኞቷ ጥሩ ሆኖ ሳለ፣ ጥሩ ሆኖ ሳለ፣ ጥሩ ሰው ሆኖ ሳለ ያው ፈረሱም ሜዳውም ተረታተር ታይሚ እና የሆነች የልጅ ቅመም ነው። ያው ምንም ችግር ማለት ቀረሽበት እንጂ አልቀረብሽም። አንቺ ብልህ ሴት ነሽ፣ አስተዋይ ሴት ነሽ። ሴት ልጅ ሁሌ ትለምናለች። እኔ እግሩ ላይ እየወደቅኩ እሱን እየተለማመጥኩ ከእሱ ጋር የምሆንበት ምክንያት ምንም ነገር የለም። የምትለምኑት ለምኑት፣ እኔ ግን አልለምነውም never ever ብላለች ማለት ነው። ለምን ክብር ከምንም በላይ ይበልጣል። ትናንት ራሱ እግሩ ላይ የወደቅኩት በጣም ደብሮኛል ብላለች። የእውነት ነው። በቃ ይሆናል ያለ ነው እና ለተመልካች ራሱ እንዳታስቡት ከእሱ ጋር ቪዲዮ አንሰራም ብላለች ማለት ነው። እኔም በራሴ በመንገድ በምሰራው ሰራለሁ፣ እሱም በራሱ መንገድ በሚሰራው ይሰራል። ለምን እሱ የመረጠውን መርጧል። እኔም ደግሞ ህይወት ወደ አቀናኝ እሆናለሁ ብሏል እና ለፍፄም ደግሞ አስተላልፋለች። ፍፄም እኔ ከማላፍ አንተ ብታፈቅረኝ እኔ አላፈቅርክም፣ ከማላፈቅረው ሰው ጋር ደግሞ በጭራሽ በፍጹም አይደለም ጓደኛ ልሆን ሻይ አልጠጣም ብላለች ማለት ነው። ያው ሻይ አልጠጣም ማለት እውነት ነው። ከማትወዱት ሰው ጋር ይደብራችኋል፣ ለማየት ራሱ ይቀፋችኋል። የማትወዱት ሰው በቃ አብሶ ያ ሰው እንደሚያፈቅራችሁ ካወቃችሁ ይሁን በቃ ለዛ ሰው ያላችሁ ክብር ምናምን በጣም ዝቅ ነው የሚለው። የእውነት ነው የምነግራችሁ ማለት ነው። ደርሶባችሁ ካወቀ ማለት ነው። እና ሀይሚዬ በርችልን ነው የምንለው። ያው እኔ እንጃ፣ እኔ ግን prank ነው ብዬ እኔ prank ዛሬ በ prank prank ነው ብሎ ይመጡ ነበረ። ያው የእውነት ነው። የሆነ ሰው በቃ ከህይወታችሁ ሊወጣ ሲል እንደዚህ ነው የሚያደርገው። በቃ የሆነ ይነጫንጫል፣ የሌለ ባህሪ ያሳያል። በቃ የሚመልሳቸው መልስ ብሩክ አንድ ቀን እንደዚህ ላይ የሚመልስ ሰጥቷት አያውቅም። እና ማንም ሰው ላይ ከህይወት ሊወጣ ሲል እንደዚህ ነው የሚያደርገው። እና ሀይሚዬ አይዞሽ እላለሁ። ለማንኛውም ይሄ ቪዲዮ ከተመቻችሁ like ም share ማድረጋችሁ እንዳትረሱ። Bye bye።